ግባቸው በአካባቢው የሚኖሩትን ፍልስጤሞች ጠራርጎ ማጥፋት ብቻ ነው። እናም ጊዜው የአይሁድን መሬት ማስመለሻ ነው ብለው ተነሱ። ይህ ሁሉ ያንተና የልጅ ልጆችህ ነው ብሎ ቃል የገባለትን ሙሉ የተስፋዋን ምድር ነው የሚያልሙት። ፍልስጤሞቹን ከአብርሃም ልጅነት ፍቀዋቸዋል። የምጽአት ቀን ዘመቻ። ውድ የሳሎን ቲዩብ ቤተሰባችን፣ በ8% ቅድመ ክፍያ ማለትም በ432 ሺህ ብር የቤት ባለቤት መሆን እንደሚችሉ ያውቃሉ? እንዴት ካሉ ላለፉት 3 አስርት ዓመታት በኮንስትራክሽን ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በጥራትና በአስደናቂ ፍጥነት እያስገነባ በሚገኘው ለቡ ግዙፉ የመኖሪያ መንደር በተለያየ የካሬ አማራጭና በምቹ አከፋፈል ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከ60% የባንክ ብድር ጋር ይዞሎት ቀርቧል። ምን ይጠብቃሉ? ፈጥነው የዚህ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ በ0912 68 37 13 ወይም በ0923 25 79 24 ይደውሉ። ዲኤምሲ ሪል ስቴት። በምዕራባዊ ዮርዳኖስ ወንዝ ዳርቻ ሰሜናዊ ክፍል ዱማ በተባለች የፍልስጤሞች ከተማ አንድ ምሽት አይሁድ ሰፋሪዎች አሰቃቂ ጥቃት ፈጸሙ። እናትና አባት ከሁለት ልጆቻቸው ጋር ያረፉበትን ቤት ነዳጅ አርከፍክፈው አጋዩት። ቃጠሎውን የተመለከተ የውጭ ሰው ቤቱን ሰብሮ ገብቶ በከፊል ገላው የተለበለበ ታዳጊ ልጅ አተረፈ። ወላጆችና አሊ የተባለ ጨቅላ ሕፃን አልተረፉም። ወንጀለኞቹ ፍርድ ቤት ቀርበው በጥፋተኝነት የተፈረደበት አምራም ቤኑሊያዎ የተባለ ብቸኛ ሰፋሪ ነው። የአሁኑ የእስራኤል ብሔራዊ ደህንነት ሚኒስትር ኢታሚር ቤንግቪር ጥብቅና ቆመውለታል። እኚህ ሰው የአምባው ወጣቶች ተብሎ የተደራጀውን አሸባሪ የአይሁድ ሰፋሪዎች ቡድን በማስተባበርና የትኛውም ፍላጎት በኃይል እንዲፈጸም ሲቀሰቅሱ የኖሩ ፖለቲከኛ ናቸው። ከዱማው ጥቃት ቀናት በኋላ በአንድ ሰርግ ላይ ሚኒስትሩ በታደሙበት የሟቹ ጨቅላ ሕፃን ፎቶ በስለት ተወግቶ ተንጠልጥሎ ሲጨፈር ነበር። ወንጀለኞቹ በቀረቡበት ችሎት ደጃፍም ሰፋሪዎቹ አሊ የተባለው ጨቅላ ተጠብሷል፣ የለም በማለት ሲያላግጡም ታይተዋል። የአምባው ወጣቶች የተባለው ቡድን እጅግ ጠባጫሪና አደገኛ ስብስብ መሆኑ ብዙዎችን ያስማማል። የእስራኤል የቀድሞ ጠቅላይ ሚኒስትር ኤሁድ ኦልመርት እንኳ በቶሎ እንዲታቀብ ካልተደረገ የሚፈጥረው ችግር ከባድ እንደሚሆን ያስጠነቅቃሉ።
ערב טוב ירושלים!
የቡድኑ አባላት ከጉርምስና እስከ 20 ዓመት ዕድሜ ያስቆጠሩ ልጆች ናቸው። የመፋለሚያ ቀጠናቸው በእስራኤል ጦር በኃይል የተያዘው የምዕራባዊ ዮርዳኖስ ወንዝ ዳርቻ ግዛት ነው። ግባቸው በአካባቢው የሚኖሩትን ፍልስጤሞች ጠራርጎ ማጥፋት ብቻ ነው። ወደ መንደሮቹ እየገቡ ጥግ በወጣ ጭካኔ ያሻቸውን ይፈጽማሉ። ንብረት ያወድማሉ፣ የሰው ሕይወት ይቀጥፋሉ። ፈጣሪ ለአይሁድ ቃል የገባውን የዮርዳኖስ ወንዝ ምዕራባዊና ምስራቃዊ ዳርቻ ግዛት ለመውረስ የማያደርጉት ነገር የለም። የተጠመቁትም የአይሁድ ሰፋሪዎችን ንቅናቄ በሚመሩት ዳንኤላ ዌይስ ነው። የአምባውን ወጣቶች ማነጋገር ለፈለገ ሁሉ መግቢያዋ እሳቸው ናቸው።
לא כוח בינלאומי, לא או"ם, לא אונר"א.
ዳንኤላ አንጋፋ ተጽዕኖ ፈጣሪና ጽንፈኛ ሰፋሪ መሆናቸው ይነገራል። እንደ አውሮፓውያን አቆጣጠር በ1967 ከተካሄደው የመካከለኛው ምስራቅ ጦርነት ወዲህ በተገነቡ የሰፈራ ጣቢያዎች ሥራ ላይ ደከመኝ ሳይሉ ተሳትፏል። ተአምራዊ ባሉት በዚያ የ6 ቀናት ጦርነት የእስራኤል ሰራዊት በጥቂቱ ምዕራባዊ ዮርዳኖስ ወንዝ ዳርቻ፣ ምስራቅ ኢየሩሳሌምና ጋዛ ሰርጥን ተቆጣጥሮ የሰፋሪዎች መኖሪያ መገንባት ጀመረ። ጦርነቱ በራሱ ለዳንኤላ የፈጣሪ ጥሪ እንደሆነላቸው ይገልጻሉ። እንደውም ፈጣሪ እስካሁን የሚገባችሁን ሁሉ አልፈጸማችሁም ብሎ መውቀሱ መሆኑን ይናገራሉ። እናም ጊዜው የአይሁድን መሬት ማስመለሻ ነው ብለው ተነሱ። ጸሐፊው በትረ ሙሳ እንደሚጠቅሰው በኃይል በተያዘው ምዕራባዊ ዳርቻ 250 ያክል የአይሁድ ማህበረሰባዊ ቡድኖች ሰፍረዋል። 500 ሺህ አይሁድ ይኖራሉ። ምስራቅ ኢየሩሳሌም ውስጥ 350 ሺህ አይሁድ ቦታ ተሰጥቷቸዋል። ዳንኤላ ገና ሚሊዮን እንደሚደርሱ ይፎክራሉ። ፍልስጤሞች ፈጽሞ ሀገር እንደማይመሰረቱም ነው ያረጋገጡት።
የአምባው ወጣቶች ደግሞ የፍልስጤሞችን ቤተሰብ እየፈጁ ለሰፋሪዎች ማረፊያ ይደለድላሉ። እነሱ የሚያልሟት የታላቋን ንጉሥ ሰለሞን እስራኤልን ነው። ፈጣሪ አብርሃምን ከአምባው ላይ አውጥቶ ይህ ሁሉ ያንተና የልጅ ልጆችህ ነው ብሎ ቃል የገባለትን ሙሉ የተስፋዋን ምድር ነው የሚያልሙት። ፍልስጤሞቹን ከአብርሃም ልጅነት ፍቀዋቸዋል። ይህ የምጽአት ዘመን ዘመቻ እስከምን ድረስ እንደሚዘልቅ አብዱሰመድ መሐመድ እዘረዝርላችኋለሁ። ከፈነዳ ዓመት ከመንፈቅ ሊሞላው የተቃረበው የጋዛ ጦርነት ሰው እየፈጀ፣ ንብረት እያወደመ፣ ማህበረሰብና ስልጣኔን እየበተነ ይገኛል። የከፋ ጭካኔ እያየን ነው። አይሁድ በናዚ ጀርመን እንደደረሰባቸው ከሚገልጹት እልቂት የከፋ ዘግናኝ ጭፍጨፋ እየፈጸሙ ነው። ይሁንና ፍልስጤሞች በሌላም ግንባር መሰደድ የጀመሩት ከጋዛው ዘመቻ ቀድሞ ነው። እንደ ጋዛው ፋታ የለሽና ጭካኔ የተሞላበት ነው። ነገር ግን ከእስራኤላውያንና ከዓለም እይታ ተሰውሯል። ምዕራባዊ የዮርዳኖስ ወንዝ ዳርቻ በፋታ ንቅናቄ የሚተዳደር የፍልስጤሞች ግዛት ነው። መሃል መሃሉ ላይ ግን በአይሁድ ሰፋሪዎች በኃይል የተያዙ ቦታዎች አሉ። እነዚህ ሰፋሪዎች ከመሃል ወደ ዳር ፍልስጤሞችን እየገፉ መሬታቸውን ያሰፋሉ። ሁሉም ነገር የሚፈጸመው በጉልበት ነው። ከእስራኤል ሰራዊት የተሰጣቸውን የጦር መሳሪያ ታጥቀውና መለዮ ለብሰው ወደ ፍልስጤሞች መንደር ይገባሉ። የየመንደሩን ነዋሪዎች ማንና ምንድናችሁ እያሉ በጥያቄ እያዋከቡና እያስፈራሩ ይዛበቱባቸዋል። የዚህ አይነቱ ሽብር የሚነዙት መንደር ለማስለቀቅ ነው። በቀጣዩ ጊዜ ሲመጡ በኃይል እንደሚያስወጧቸው ያስጠነቅቋቸዋል። ያሻቸውን ቢያደርጉ አባከና የሚላቸው የለም። እንደውም የእስራኤል መከላከያ ኃይል ያግዛቸዋል። የአገሪቱ የእንደራሴዎች ምክር ቤትም ይደግፋቸዋል። እነዚህ ታጣቂና አሸባሪ ሰፋሪዎች የአምባው ወጣቶች በሚል የተደራጁ ናቸው። አብዛኞቹ በለጋ ዕድሜ ላይ ቢገኙም በእንደራሴዎቹ ምክር ቤት መቀመጫ የያዙ ምራቃቸውን የዋጡ አባላትም አሏቸው። ይህ ቡድን የይሁዳና ሱሜሪያን መሬት ከአሕዛብ ፍልስጤማውያን አጽድቶ ለተመረጠው ማህበረሰብ የማስተላለፍ መለኮታዊ ተልእኮ ማንገቡን ያምናሉ። ተልእኮውን ለማስፈጸም የበዛ ኃይል መጠቀማቸውን ከቁም ነገር አይቆጥሩትም። ራሱን መከላከልና ማጥቃት የሚችል ጎልማሳ ብቻ ሳይሆን ሕፃናት፣ ሴቶችና አረጋውያንም ይረገጣሉ፣ ይታሰራሉ፣ ይገደላሉ። የአምባው ወጣቶች ማህበርተኛ ሆነው የእንደራሴዎች ምክር ቤትን ከተቀላቀሉት ጽንፈኛ ሰፋሪዎች አንዱ ዝቪ ስኮት ነው። ፍልስጤሞችን ለሺህ ዘመናት ከኖሩበት መንደር ለቀው እንዲሄዱ በማስፈራራት ይታወቃል። የዚህ አይነት ሰዎች ምክር ቤት መግባት የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስትና የምጽአት ቀን ጠሪዎቹ አይሁድ ጥምረት ምን ያክል እንደገነገነ ምስክር ነው። ዝቪ ስኮት ይትሳር በተባለና ከፍልስጤሞች በተወሰደ ቦታ በተመሰረተ ሰፈራ መንደር ውስጥ ነው የሚኖረው። በፍልስጤም መንደሮች ወደ ተከበበው ሰፈራ የሚወስደው ጎዳና ግራና ቀኝ አይሁድ ወደ ተስፋዋ ምድር መመለሳቸው እንደማይቀር በሚያውጁ ሰሌዳዎች ተሞልቷል። የዚህ አይነቱ የጽሑፍ ማሳሰቢያና ተደጋጋሚ ጥቃት ያሳሰባቸው ፍልስጤሞች መንደር እየጣሉ ሸሽተዋል። ቀሪዎቹም ውሎና ዳራቸው በስጋት የተሞላ ነው። በዚያ ላይ ሰፋሪዎቹን ለመታደግ በሚል በስፍራው የተሰማሩት የእስራኤል መደበኛ ወታደሮች ሰላም አይሰጧቸውም። ሲንቀሳቀሱ ካዩአቸው ኢላማ እንደሚለማመዱ አይነት አልመው ይተኩሱባቸዋል። አይሁድ ሰፋሪዎች የእስራኤል ወሰን ፈጣሪ ለአብርሃም ቃል የገባውን በጠቅላላ መሸፈን እንደሚገባው ይሞግታሉ። ከታችኛው አባይ እስከ ኤፍራጥስ ወንዝ ያለውን ቀጠና መውሰድ ነው የሚፈልጉት። ይትሳር የተባለው ሰፈራም ከወንዙ ምስራቅ ያለችውን ዮርዳኖስ አማትሮ ለማየት ይመቻል። ከስሩ ደግሞ ሁዋራ የምትባለው ከተማ የሰፋሪዎቹ ስለት ሰይፏት ልትበላ ተሰናድታለች። ደጋግመው ዘምተውባታል። የሰው ሕይወት አጥፍተውባታል። መኖሪያ ቤቶችንና ሌላም ሌላም ንብረት አቃጥለዋል። በእስራኤል መንግስት ውስጥ ከፍተኛ ሹመት የተሰጣቸው ፖለቲከኞችም ከተማዋ ከካርታ ላይ እንደምትጠፋ ይዝታሉ። ክኔሴት የሚባለው የእንደራሴዎች ምክር ቤት አባሉ ዝቪ ስኮት ሁዋራ በደስታና በውበት የተሞላው ሕይወታችን ስጋት ነው ይላል። የስጋቱ ምንጭ በመቶ ሺዎች የሚቆጠሩት የሁዋራ ከተማ ፍልስጤም ነዋሪዎች ናቸው። 400 የሚደርሱትን የአምባውን ወጣቶች ቡድን አባላት አሰማርተው ከተማዋ እንድትነድ ያስደረጉት መሪዎች በዚህ ልንወገዝ አይገባም ብለው ይሞግታሉ። ምክንያቱም የደረሰው ጥፋት አላረካቸውም። ሁሉም ሰው በእሳቱ ቢከስል እንኳ ስሜት አይሰጣቸውም። ይህንን ነው ከፈጣሪያቸው የተቀበሉት ተልእኮ እንደሆነ የሚገልጹት። የእስራኤል መንግስት ከ1967ቱ ጦርነት ጀምሮ በኃይል በተቆጣጠራቸው የምዕራባዊ ዮርዳኖስ ወንዝ ዳርቻ አካባቢዎች ከዓለም የተደበቀ የሰፈራ እንቅስቃሴ ሲያካሂድ ቆይቷል። ከመንገድ ወጣ ባሉና የሌሎችን ትኩረት በማይስቡ ቦታዎች ጥቂት ሰዎችን በጊዜያዊ መጠለያ ያቆያል። አካባቢዎቹ ሲጀመር የቅኝት ጣቢያ መሆናቸው ነው ለዓለም የሚለፈፈው። ድንኳን ተዘርግቶ አለዚያም መኝታና ኩሽና ያለው መኪና ቆሞ ጥቂት ቤተሰብ ይሰባሰብበታል። ቀስ በቀስ በአቅራቢያ የሚኖሩ ፍልስጤሞች ለቀው እንዲሄዱ ጫና ይደረግባቸዋል። በተለይ አይሁድ ወደ ቦታው በማምጣት ለሚያረቧቸው የሥጋ እንስሳት ችግር እንደፈጠሩ በመግለጽ ነው ግፊት የሚያበረቱት። ለሺህ ዘመናት ሲያርሱት ከነበረው መሬት በእንስሳት ተመካኝቶ ይነቀላሉ። ይህን የሚያደርጉት አይሁድ የእስራኤልን መንግስት ሙሉ ድጋፍ ያገኛሉ። በዚህ አይነቱ ነጠቃ ነው የወደፊቷ የፍልስጤም ሀገር እንዳትመሰረት በር የሚጠረቀመው። በምዕራባዊ ዮርዳኖስ ወንዝ ዳርቻ የሚገኝ ጉብታ ሁሉ ለአምባው ወጣቶች ቁልፍ ይዞታ ነው። ጉብታው ላይ የቅኝት ጣቢያ አቋቁመው ዙሪያ ገባውን ይከታተላሉ። ፍልስጤሞች የሰፈሩባቸውን መንደሮች ሁኔታ ያጠናሉ። አድብተው ወረው መኖሪያና ሰብል ያጠፋሉ። አካባቢው ነፃ ሲሆን ሰፈራ ይመሰረታል። በዓለም አቀፍ ሕግ ነባር ነዋሪዎችን በኃይል አፈናቅሎ የሰፈራ መንደር ማቋቋም ይከለከላል። በእስራኤል ግን በሕግ ይደገፋል። የእስራኤል መንግስት ለሰፈራ ምስረታ መንገድ የሚጠርጉትን ወጣቶች ለማብቃት ወታደራዊ ስልጠና እስከ መስጠት ይደርሳል። በጉብታው ላይ ሆነው ዙሪያ ገባውን የሚቃኙበት መሳሪያም ያቀርብላቸዋል። አጠቃላይ ቁመናቸውና ዝግጅታቸው የወታደራዊ ቡድን አይነት ነው። ፍላጎታቸውን ለመሙላት ሲሉ ለመግደል ተሰናድተዋል። እነሱን ከሞት የሚታደጋቸው ደግሞ መደበኛው የእስራኤል ጦር ኃይል ነው። በነገራችን ላይ የአምባው ወጣቶች የምዕራባዊ ዮርዳኖስ ወንዝ ዳርቻን ካርታ በቅጡ ነው የሚያጠኑት። በዚህም ስልታዊ ከፍታ ያላቸውን ጉብታዎች ይለያሉ። ከዚያ ቀጥሎ የቅኝት ጣቢያ ነው የሚተከለው። ከአንዱ ጉብታ እስከ ቀጣዩ ድረስ ያለውን ሜዳ እንደ ገዛ ንብረታቸው ስለሚቆጥሩት ፍልስጤሞችን አሸብረው ንብረታቸውን አውድመውና ገድለው ያጠፏቸዋል። አይሁድ ሰፋሪዎች ነባር ነዋሪዎችን እየገፉ መንደር ለመመስረት ወሳኝ ነው የሚሉትን ፕሮፓጋንዳ ባገኙት መንገድ ሁሉ ያሰራጫሉ። የሚወሩት ስፍራ በፍልስጤሞች ተይዞ እንደማያውቅ ለማስረዳት አዲስ አይነት ታሪክ ይፈጥራሉ። ምዕራባውያን ጎብኚዎችን እየጋበዙ ከንጉሥ ሰለሞን እስከ ሁለተኛው ቤተ መቅደስ ጥፋት ድረስ ሰዎች ይጠቀሙባቸው የነበሩ ሳንቲሞችን ያሳያሉ። ይህንም ለመሬት ወረራቸው ሕጋዊነት ለማግኘትና ዕውቅና ለመጎናጸፍ ይጠቀሙበታል። እንደ በረሮ ነጠላ ሆነው አርፈው በአጭር ጊዜ በሚወሩት ስፍራ ላይ ሰፋፊ እርሻ እያለሙ የማርና ወተቱን ቃል ኪዳን ያነሳሉ። ወይን ተትረፍርፎ የበቀለበትን መሬት እያሳዩ ፈጣሪ ስለሰጣቸው ምሕረትና የሚገባቸውን ይዞታ ስለማግኘታቸው የተነገረው ትንቢት እየተፈጸመ መሆኑን ያስረዳሉ። የእስራኤል የሰፈራ ጣቢያዎች ከተቋቋሙ በኋላ እርስ በርስ የሚገናኙበት መሰረተ ልማት የሚዘረጋው የፍልስጤሞችን መንደሮች አቆራርጦ በሚለያይ ዘይቤ ነው። መሰረተ ልማቱ የማይደፈር አጥር ስለሚቆምበት ነባሮቹ ነዋሪዎች ርቀው ተጉዘው ዘመዶቻቸውን የሚጠይቁበት፣ ያመረቱትን የሚሸጡበትና የሚያስፈልጋቸውን የሚገዙበት የማርያም መንገድ እንኳ የላቸውም። ከዚያ በላይ ችግር ቢገጥማቸው ማንም እንዳይደርስላቸው ተደርገው ነው የተነጣጠሉት። በሰፋሪዎቹ እይታ አረቦቹ ሕጋዊ አይደሉም። ለሺህ ዘመናት የኖሩበት ቀዬ ንብረታቸው እንዲሆን አልተፈቀደላቸውም። በተቃራኒው እንደ ወራሪ ተፈርጀው እንዲገደሉ ተፈርዶባቸዋል። አይሁድ ሰፋሪዎቹ ቶራህ በሚሉት የቀኖና መጽሐፋቸው ይህን መሬት እንዲኖሩበት መታዘዛቸውን ይናገራሉ። ነገር ግን እነሱ ከአውሮፓ በመርከብ ተሳፍረው ሲደርሱ አረቦቹ እየኖሩበት ነው። የአውሮፓ አይሁድ ከዚህ ምድር ጋር የተቆራረጡት ከ2000 ዓመታት በፊት ነበር። በእርግጥ አሁን የተመለሱት የነዛ የተጋዙት ሰዎች ልጆች የሆኑ ዞሮ ዞሮ ከአውሮፓ ፈልሰው የባለቤትነት ጥያቄ ባነሱበት መሬት የሚኖሩትን አረቦች አታለው አስፈራርተውና ገድለው ለማጥፋት ያላቸውን አቅም በጠቅላላ ተጠቅመዋል። የቀሩትም ቢሆኑ አረብ በመሆናቸው ብቻ ካሻቸው ወደ ግብፅ፣ ዮርዳኖስ፣ ሊባኖስ፣ ኢራን፣ ሱዳን ወይም ቃጣር መሳደድ እንደሚገባቸው ይሞግታሉ። ካልጠፋ ሀገር እስራኤል ላይ የሙጥኝ የሚሉት ለምንድን ነው ሲሉም ይጠይቃሉ። የእስራኤል መንግስት ፍልስጤሞችን ከእትብታቸው ጋር ለማለያየት የሚሄድበት ርቀት በሄብሮን ከተማ ግልጥ ብሎ ይታያል። ሄብሮን በምዕራባዊ ዮርዳኖስ ወንዝ ዳርቻ ግዛት ውስጥ በግዝፈቷ በሁለተኛ ደረጃ ትቀመጣለች። ከ230 ሺህ በላይ አረብ ይኖርባታል። ፍልስጤሞች በአንድነት ከሚኖሩባቸው ከተሞች ሁሉ በተለየ ሁኔታ የአይሁድ የሰፈራ መንደር ይገኝባታል። የሰፈራ መንደሮች በኮረብታማ አካባቢዎች፣ በሸለቋማ ስፍራና በከተሞች ዳርቻ ነው የተመሰረቱት። በሄብሮን መሃል ግን 600 አይሁድ የሰፈራ መንደር ተገንብቶላቸው ይኖራሉ። የአይሁድን የበላይነት የሚያቀነቅኑት መምህር ሜር ካህና ተከታይ በመሆናቸው ካህናውያን ተብለው ይጠራሉ። እጅግ ነውጠኛ ናቸው። የከተማዋን አረቦች ያለማቋረጥ ሲተነኩሱ፣ ሲያጠቁና ሲያዋርዱ ይታያሉ። የሰፈሩበት ቀጠና በእስራኤል መደበኛ ወታደሮች ይጠበቃል። ተጎራባች የአረቦች መንደር ሙሉ በሙሉ በአጥር ተከልሏል። ጎዳናዎች ላይ መንቀሳቀስ አይፈቀድላቸውም። ብዙውን ጊዜ የቤታቸውን በር ዘግተው ውስጥ እንዲቀመጡ ይደረጋል። እነሱ እንዳይረግጡት የታገዱበትን ጎዳና የሚምነሸነሹበት አይሁድ ብቻ ናቸው። የእስራኤል ወታደሮች ባሻቸው ሰዓት የአረቦቹን ቤት በርግደው ገብተው ይበረብራሉ። ከእናትና ሕፃናት ውጪ የሌለባቸው ቤቶች ከልክ በላይ በታጠቁ በርካታ ወታደሮች ሊወረሩ ይችላል። ይህም ፍልስጤሞችን የማሸበር ስልት ነው። ጎትቶ ከማስወጣት በራሳቸው ጊዜ እንዲወጡ መግፋት ነው። ፍልስጤሞች በገዛ መሬታቸው የሚፈልጉትን መስራት አይችሉም። ቤት ለመገንባት የእስራኤልን መንግስት ጦር የምዕራባዊ ዮርዳኖስ ወንዝ ግዛት የማህበረሰብ አስተዳደር ባለስልጣናትን ፈቃድ የመጠየቅ ግዴታ አለባቸው። ሳያስፈቅዱ ቤት የጀመሩ እስከ ማጠናቀቂያው ድረስ በዝምታ ታልፈው በቡልዶዘር ይፈርስባቸዋል። ቤት ያላቸው ሰዎች መጸዳጃ ለመከለልና የውሃ ቧንቧ ለመዘርጋት ይሁንታ ይፈልጋሉ። በዛ ቆላማ ስፍራ አረቦቹ ውሃ የሚያገኙበት መሰረተ ልማትም ሆነ የተናጠል ቧንቧ ሕገወጥ ተብሎ ይነቀላል። አረቦቹ ፍጹም አቅም አጥተዋል። እንዳይጋፈጡት መሳሪያ ተደግኖባቸዋል። እነሱ ጀሌ ናቸው። ችግራቸውን ተረድቶ ከሚያግዛቸው ይልቅ የወደቀባቸውን ሸክም የሚያከብድባቸው ነው የሚበረክተው። ምዕራባዊ ዮርዳኖስ ወንዝ ዳርቻን ይመራል የሚባለው የፍልስጤም ራስ ገዝ አስተዳደር እንኳ ፈጽሞ ሊታደጋቸው አይችልም።
רק עם ישראל מיישב את כל חבל עזה.
የሰፋሪዎች ንቅናቄ መሪዋ ዳንኤላ ወይስ በእስራኤል ሚሳኤል እየታረሰ በሚገኘው ጋዛ ሰርጥም ለአይሁድ ይዞታ ለመስጠት ቦታ ደልድለዋል። እሳቸው ከዚህ በኋላ የአይሁድ ነው ወዳሉት ጋዛ ሰዎችን እየላኩ ይገኛሉ። አረቦቹን ሙሉ በሙሉ በማጋዝ አይሁድ ይሰፍራሉ። ጋዛ በሕዝብ ብዛት እንዳይጨናነቅም አባወራ 1 ኪሎ ሜትር ስኩዌር መሬት በባለቤትነት እንዲይዝ ታቅዷል። አይሁድ በእግዚአብሔር ፈቃድ ከግዛታቸው ክፉዎችን አባረው የገዛ ንብረታቸውን እንደሚወርሱ ነው የሚገልጹት። እውነት የጋዛ ነዋሪ አይሁድን በድሏል ወይ? የእስራኤል ጦር ጋዛ ሰርጥ ውስጥ ሐማስ ከተባለው የፍልስጤም ታጣቂ ቡድን ጋር እየተዋጋ ነው የሚለው ገለጻ አክትሟል። ሐማስ አሁን መተኮስ የሚችልበትን አቅም አጥቷል። የእስራኤል ጦር ዘመቻ ግን እንደቀጠለ ነው። ከተሞችን ያወድማል፣ ሰዎችን ይፈጃል። እንደ አይሁድ ሐሳብ ከሆነ ጋዛ በጥቂት ጊዜ ውስጥ ሙሉ በሙሉ ከአረብ ይጸዳል። ከዚያስ የጋዛው ዘመቻ የታላቋ እስራኤል ምስረታ አካል ይሆን? በእንግሊዝኛ የሚታተመው ጀሩዛሌም ፖስት ጋዜጣ ከጥቂት ጊዜያት በፊት ባስነበበው ጽሑፍ ሊባኖስ የእስራኤላውያን የቃል ኪዳን ምድር አካል ናት ወይ የሚል ጥያቄ አንስቷል። ጽሑፉ እንደሚያብራራው ታላቋ እስራኤል የሚለው ጽንሰ ሐሳብ መብላላት ከጀመረ ቆይቷል። በጽዮናዊነት ንቅናቄ ውስጥ ፖለቲካዊና ሃይማኖታዊ ገጽታ እየተሰጠውም ይቀነቀናል። አንዳንዶች ትርጓሜው በአይሁድ ቶራ መጽሐፍ ውስጥ የሰፈረውን የእስራኤል ጥንታዊ ድንበር እንደሚያክል ነው የሚያብራሩት። ነገር ግን የሚበየነው በመንፈሳዊ እሳቤ ወይንስ መሬት ላይ ችካል በማኖር የሚለው ያከራክራል። የእስራኤል ጦር ሂዝቡላህ የሚባለውን ታጣቂ ቡድን ያዳከመበትን ተልዕኮ ከጀመረ ወዲህ ጉዳዩ ተደጋግሞ ይሰማል። በእስራኤል መንግስት ውስጥ ፈርጣማ ጉልበት ያበጀው ጽንፈኛ ኃይል በሊባኖስ ግዛት የአይሁድ ሰፈራ የመመስረት ፍላጎት እንዳደረበትም ተጋልጧል። የደቡብ ሊባኖስ የአይሁድ ሰፈራ ንቅናቄ የተባለ ተቋም ወደ እስራኤል ይዞታ ለማጠቃለል የተጎመጁትን አካባቢዎች የአረብኛ መጠሪያ በዕብራይስጥ የቀየረ ካርታም በድረገጹ ላይ ለጥፏል። የዚህ አይነቱ ጉዳይ እየገነገነ የመጣው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከመሲህ ጠባቂ ጽዮናውያን ፖለቲከኞች ጋር ጥምር መንግስት በመሰረቱ ማግስት ነው። አሁን ከድረገጽ ላይ የተነሳው የጀሩሳሌም ፖስት ሐተታ ታላቋ እስራኤል በቶራ መጽሐፍ በተለያየ ክፍል ለአይሁድ ቃል የተገባውን ስፍራ እንደሚያጠቃልል ያውሳል። ፈጣሪ ለነቢያት አለቃ አብርሃም ቃል የገባው መሬት ከግብፅ ወንዝ እስከ ትልቁ ወንዝ ይደርሳል። የግብፅ ወንዝ አባይ ወይም በሲናይ የሚገኝ ጅረት ሊሆን ይችላል። ግዛቱ እስራኤል፣ ምዕራባዊ ዮርዳኖስ ወንዝ ዳርቻ፣ ጋዛ ሰርጥ፣ ሊባኖስ፣ ሶሪያ፣ ዮርዳኖስና ኢራቅን ያካትታል። ይህም እስከ ኤፍራጥስ ወንዝ የሚያካልል ነው። ታላቋ እስራኤል አሁን አቧራውን አራግፎ ከተቀበረበት ወጣ እንጂ ከጽዮናዊነት ጥንስስ ጀምሮ ተቀንቅኗል። ይህ ጥንስስ የአውሮፓን አይሁድ ወደ ፍልስጤም መሬት የማሸጋገር ንቅናቄ ነው። ንቅናቄውን በመሰረተው ስዊትዘርላንዳዊ አይሁድ ጋዜጠኛ ቴዎዶር ሄርዝል የዕለት ማስታወሻ መዝገብ ላይ ታላቋ እስራኤል የሚለው ሐረግ ሰፍሯል። እንደ አውሮፓውያን አቆጣጠር በ1898 የመጀመሪያው የጽዮናዊነት ጉባኤ ከተካሄደ በኋላ በተጻፈው ማስታወሻ ገጽ 711 ላይ አይሁድ ሊሰፍሩበት ስለሚገባው መሬት ሐተታ ይዟል። ቦታው ከግብፅ ወንዝ እስከ ኤፍራጥስ ያለውን ያጠቃልላል። ይህን ስፍራ ከአረብ ማህበረሰብ የበላይነት አላቆ በአይሁድ ማጥለቅለቅ እንደሚገባም ነው የሚያሳስበው። በ1919 ፓሪስ ላይ የአንደኛው የዓለም ጦርነት አሸናፊ ሀገራት ምክክር ሲደረግም የቴዎዶር ሄርዝል ካርታ ተነቧል። አሸናፊዎቹ ብሪታንያ፣ ፈረንሳይ፣ ጣሊያንና ጃፓን የተሸናፊዎቹን ኦቶማን ቱርክ፣ ጀርመንና ሌሎች ሀገራትን ግዛት ለመከፋፈል ዕጣ የተጣጣሉበት ምክክር ነበር። ኦቶማን ቱርክ ሌቫንት የተባለውን የሜዲትሬኒያን ባህር ዳርቻ ግዛት ተነጥቋል። አካባቢው ከ3000 ዘመን በላይ የዘለቀ የአረብ ስልጣኔ ማዕከል ነበር። ኦቶማን ቱርክ የዓለም ኃያል ሆኖ ከጠቀለለ በኋላ በአንደኛው የዓለም ጦርነት ተዋርዶ ለቀቀው። አረቦችም ራሳቸውን በራሳቸው የሚያስተዳድሩበት ዘመን የባተ መሰለ። ነገር ግን የብሪታንያና ፈረንሳይ ዲፕሎማቶች ለንደን ላይ ቁጭ ብለው በእርሳስ እያሰመሩ ድንበር ስለው ያልነበሩ አገራትን ፈጠሩ። ሶሪያ፣ ሊባኖስ፣ ዮርዳኖስ፣ ፍልስጤምና ኢራቅ የዚህ የዕውር ድንበር ሥራ ውጤት ናቸው። የአካባቢው ማህበረሰብ ግን ሶሪያ ተብላ በምትሰየም ግዙፍ ሀገር ጥላ ስር የመኖር ፍላጎት ነበራቸው። ይሁንና አውሮፓውያኑ ማህበረሰባዊ ልዩነትን መሰረት አድርገው ድንበር አካለሉ። አንዱን በአንዱ ላይ እያነሳሱም ጥላቻ እንዲበቅል በረቱ። ዳሩ ግን አረቦች ብዙ አይነት መልክ እያላቸው እንኳ አብረው ነው ለዘመናት የኖሩት። ሃይማኖታዊና ጎሳዊ ብዝሃነት ልዩነትን አቀጣጥሎ ግጭት ከመቆስቆስ ይልቅ የመተሳሰሪያ ባህላቸው ምልክት ነበር። ክርስቲያን፣ ሙስሊም፣ ሱኒ፣ ሺአ፣ አረብና ኩርድ የሚለው መስመር ተለይቶ ድንበር የተበጀለት በአውሮፓውያኑ ነው። ይህን እርሾ ይዘው ሌቫንትን የተቆጣጠሩት ብሪታንያና ፈረንሳይ በፓሪሱ የሰላም ጉባኤ ለአይሁድ ሊሰጥ ይገባል የተባለውን ግዛት የሚዘረዝር ሪፖርት ሲቀርብላቸው አልተስማሙም። የወቅቱ የጽዮናዊነት ተሟጋች በኋላም እስራኤልን በጠቅላይ ሚኒስትርነት የመሩት ዴቪድ ቤንጎሪዮን የአሁኗ ዮርዳኖስ፣ ደቡባዊ ሊባኖስና የግብፅ ሲናይ ሰርጥ የተጠቃለለበት የአይሁድ ግዛት ካርታ መሬት ላይ እንዲካለልላቸው ጠየቁ። የሚቀበል ባይገኝም ጉዳዩ መወያያ መሆኑ አልቀረም። ጽንፍ የያዙ ጽዮናውያን ግዛትን በጉልበት ነጥቆ በጠመንጃ ከማስጠበቅ የተሻለ አማራጭ እንደማይኖር በሕሊናቸው ታተመ። እስራኤል የተባለች ሀገር በ1948 ዴቪድ ቤንጎሪዮንን ጠቅላይ ሚኒስትር አድርጋ ከተመሰረተች ወዲህ ድንበሯ ተለይቶ አያውቅም። በ77 ዓመታት ታሪኳ ተደጋጋሚ ጦርነት ከፍታ ግዛት አስፍታለች። በ1948 ፍልስጤሞችን አባራ የአይሁድ የተናጠል ሀገር ሆነች። በ1967 ደግሞ የስድስቱ ቀናት ጦርነት ተካሄደ። የእስራኤል መንግስት ሆን ብሎ በቆሰቆሰው በዚህ ጦርነት መላ ፍልስጤም፣ ሲናይና የሶርያን ጎላን ኮረብታ ወራ በእጥፍ ሰፋች። ሲናይ በኋላ ለግብፅ ቢመለስም ጎላን ግን የሰፋሪዎች መንደር ተገነባበት። ከሰሞኑ የሶሪያ የመንግስት ግልበጣ ወዲህም በተራራው ላይ ተጨማሪ ቦታ ተቆጣጥራለች። በ1982 በወረረቻት ሊባኖስም በሕዝብ መካከል ልዩነት አንብራ መንግስት አዳክማለች።
በቅርቡ ሂዝቡላህን ለማጥፋት በሚል ሰበብ ጦሯን ወደ ደቡባዊ ሊባኖስ አስገብታለች። ይህ ጦር የሚወጣበት ጊዜ አይታወቅም። ምናልባትም አካባቢው የሰፋሪዎች መናኸሪያ ሊሆን ይችላል። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን።